ለልጅ ምክር፣ ለአባት መታሰቢያ። ከክቡር ብላቴን ጌታ ሕሩይ ወልደ ሥላሴ 1910 ዓመተ ምህረት። ክፍል 2። አንተ ለማንም ቢሆን የማይገባውን ነገር አትስጥ፣ የማታገኘውንም ነገር አትመኝ። በዓይንህ ካላየህና እርግጥ መሆኑን ካልተረዳኸው በቀር በማንም ሰው ላይ የሚወራውን ወሬ እውነት ነው ብለህ አትቀበል። ለሰውነትህ የሚያስፈልገውን ነገር ለማግኘት አስብ እንጂ ሰው የሚጠፋበትን፣ ሰው የሚጨነቅበትን ነገር አታስብ። ልጄ ሆይ፣ ሮጠህ ለማታመልጠው ነገር አትሽሽ፣ እርሱም ሞት ነው። ደጋ ብትወጣ፣ ቆላ ብትወርድ፣ ወንዝ ተሻግረህ ብትሄድ፣ በዋሻ ብትደበቅ፣ ጠመንጃና መድፍ ይዘህ ብትሰለፍ፣ ምንም ቢሆን ከሞት ለማምለጥ አትችልም። እግዚአብሔርንም ፍራ፣ በሥጋና በነፍስ ላይ ሥልጣን አለውና። ንጉሥንም አክብር፣ እግዚአብሔር ሰይፍን አስታጥቆታልና። በአንተም ላይ የሹመት ሥልጣን ያላቸውን አገረ ገዢዎችን ሁሉ አክብራቸው፣ ታዘዝላቸው። አባትና እናትህን፣ የእግዚአብሔርን ቃል የሚያስተምሩ መምህሮችህን፣ የአገር ሽማግሌዎችና ባልቴቶችን ሁሉ በሚቻልህ ነገር እርዳቸው። ልጄ ሆይ፣ ካረጀህ በኋላ እንደገና ተመልሼ ምነው ልጅ በሆንኩ ብለህ አትመኝ፣ ምንም ቢሆን አታገኘውምና። ወደፊትም ምነው በሞትኩ ብለህ አትመኝ፣ ምንም ቢሆን አይቀርልህምና። ልጄ ሆይ፣ ገንዘብህን እገሌ ቸር ነው ይበሉኝ ብለህ ለማንም አትስጥ። ለወዳጅ ከመስጠት ለዘመድ መስጠት ይሻላል። ለጠላትም ከመስጠት ለወዳጅ መስጠት ይሻላል። ከሁሉም ይልቅ ለተቸገሩ ድሆች መስጠት ይበልጣል። ለድሆች የሰጠ ሰው ብድሩን በሰማይ ያገኛል። ልጄ ሆይ፣ ማናቸውንም ነገር ቢሆን ለመስማት እንጂ ለማውራት አትቸኩል። ከወዳጅም ጋር በተጣላ ጊዜ ቀድሞ በወዳጅነታችሁ ጊዜ የነገረህን ምስጢር አታውጣበት። ከወዳጅህም ጋር አንድ ጊዜ ጠብ ከጀመርክ በኋላ ምንም ብትታረቅ ሁለተኛ ምስጢርህን ለእርሱ ለመናገር አትድፈር። ቂምህን አትርሳ። ቂምህን አትርሳ ማለቴ ከታረቅክ በኋላ ክፉ አድርግበት ማለቴ አይደለም። ነገር ግን እርሱ ሞትንና ኩነኔን የሚያስብ ክፉ ሰው የሆነ እንደሆነ እርቅ አፍርሶ እንዳያጠፋ ሳትዘነጋ ተጠንቅቀህ ተቀመጥ ማለቴ ነው። ልጄ ሆይ፣ ከሚያሸንፍህ ሰው ጋር አትጣላ፣ ሐሰት ነገርም ይዘህ በዳኛ ፊት አትቅረብ። ልጄ ሆይ፣ ሰው አንድ ጊዜ ከሞተ በኋላ ሁለተኛ አይገኝምና ምንም ቢሆን ሰውን ለማጥፋት አታስብ። አካሉ ከተቆረጠ በኋላ ሁለተኛ እንደ ዛፍ አያቆጠቁጥምና የሰውን አካል ለማበላሸት አታስብ። በማንም ሰው ላይ አትቆጣ። ስለ ሃይማኖቱና ስለ ምግባሩም ቢሆን፣ ስለ ምግቡና ስለ ልብሱ ልዩነትም ቢሆን፣ በማናቸው ምክንያት ቢሆን አትቆጣ። እግዚአብሔር ለሁሉም ፀሐይን አውጥቶ ዝናምን አዝንቦ ሁሉንም እንደ ጠባያቸው ያኖራቸዋልና። አንተም የእግዚአብሔር ልጅ እንድትባል ሁሉንም እንደ ጠባዩ ውደደው እንጂ አትጥላው። ልጄ ሆይ፣ ለልጆቼና ለዘመዶቼ፣ ለአሽከሮቼና ለገረዶቼ ደስ ይበላቸው ብለህ ድሃ እያስለቀስክ የግፍ ገንዘብ እየሰበሰብክ አትስጣቸው። እነዚህ ሁሉ አንተ ደክመህ የሰበሰብኸውን የግፍ ገንዘብ ይበላሉ እንጂ በወዲያኛው ዓለም በነፍስ ላይ ከሚመጣው መከራ አያግዙህምና የግፍ ገንዘብ እየሰበሰብክ አትስጣቸው። ልጄ ሆይ፣ ማንም ሰው ቢሆን በአንተ ላይ የሐሰት ወሬ ቢያወራብህ የሰማህ እንደሆነ ታገሰው። መታገስ ባትችል ግን ጠብህን በግልጥ አድርገውና ሰው ሁሉ ይወቀው። ጠብህን ካስታወቅክ በኋላ ምንም ክፉ ወሬ ቢያወራብህ እውነት ነው ብሎ የሚቀበለው ሰው አያገኝም። ማንንም ሰው ቢሆን በአግቦና በሽሙጥ አትናገረው። አንተንም በአግቦና በሽሙጥ ቢናገርህ ወደ ዳኛ ሄደህ አትክሰስ። ርስትና ጉልትህን የሚነቅል፣ ገንዘብህን የሚቀማ፣ ሰውነትህን የሚያጠፋ ነገር ካልመጣብህ በቀር በማናቸውም ባሉባልታ ነገር ወደ ዳኛ አትሂድ። በወዳጅህም ላይ በቶሎ አትቆጣ። ነገር ግን ብዙ ጊዜ እያሳለፍክ መጨረሻውን ተመልከተው። ልጄ ሆይ፣ ነገርህ ረጅም አይሁን፣ ለማድረግም የማትችለውን ነገር አደርጋለሁ አትበል። ከጎረቤቶችህ ጋር ተስማምተህ ኑር። ልጄ ሆይ፣ ሰልፍ ለኃይለኞች፣ ሩጫም ለፈጣኖች፣ ባለጠግነትም ለሠራተኞች አይደለም። ነገር ግን ሁሉንም ጊዜ ያጋጥማቸዋል። ስለዚህ ሰውን ከመመልከትና ሰውን ከመጠበቅ ጊዜን መመልከትና ጊዜን መጠበቅ ይሻላል። ልጄ ሆይ፣ የአንበሳና የነብር የሌሎቹንም አራዊት ግርማ ከመፍራት ይልቅ እግዚአብሔርን የማይፈሩ የክፉ ሰዎችን ፊት ፍራ። የዱር አራዊት ለመግደል ካልፈለጓቸው እነርሱ ፈልገው አይመጡም። ክፉ ሰዎች ግን ሰውን ፈልገው ካላጠፉ እንቅልፍ አይወስዳቸውም። ከተሳለ ጦር ይልቅ የክፉዎች ሰዎች ምላስ ጠልቆ ይወጋል። ሦስተኛ ክፍል።
ልጄ ሆይ ለባዕድ አትበለጥ፣ ምንም ቢከፋ ዘመድ ምንም ቢጠም መንገድ የተባለውን ምሳሌ አትርሳ። የባዕድ ፍቅር እስከ ጊዜው ነው፣ የዘመድ ፍቅር ግን እስከ ጊዜ ሞት ድረስ ነው። ልጄ ሆይ ለሁሉ ጊዜ ያለው ብሎ ሰሎሞን የተናገረውን አትርሳ። ይህንም ነገር ለማስረዳት ሌላውን ነገር ሁሉ ትቼ የጌታችንን ነገር እጽፍልሃለሁ። አይሁድ በጌታችን ላይ በቅናት የተነሱበት ገና ሲጸነስ ጀምሮ ነው። ከዚያን ቀን ጀምሮ እስከ 33 ዓመት ከ3 ወር ድረስ ጌታችንን ለመግደል ያስቡና ይመክሩ ነበር። ጌታችንም በየምኵራባቸውና በየቤተ መቅደሳቸው በግልጥ ሲያስተምር ነበረ። ነገር ግን ጊዜው እስኪደርስ በእሱ ላይ እጁን ያነሳበት ሰው አልነበረም። ጊዜው በደረሰ ጊዜ ግን እውነቱን ሐሰት፣ ጽድቁን ኃጢአት፣ ብርሃኑን ጨለማ አድርገው ቢነሱ ነገሩ በቶሎ ተፈጸመላቸው። ይህም ጊዜው ስለደረሰ ነው። ጌታችንም አይሁድ ሊይዙት በመጡ ጊዜ እንደዚህ ብሎ መለሰላቸው። ሁልጊዜ በመቅደስ ከእናንተ ጋር ነበርኩ፣ እጃችሁንም አልዘረጋችሁብኝም። ነገር ግን ይህች ጊዜያችሁ ናት፣ የጨለማውም ሥልጣን። ጌታችን እንዲህ ማለቱ ማናቸውም ነገር ቢሆን በጊዜው ይፈጸማል እንጂ ከጊዜው አያልፍም ሲል ነው። ስለዚህ ጊዜን አልፋለሁ ብለህ አታስብ። ግን በኃጢአት የመጣውን ክፉ ጊዜ በንስሐ ለማሳለፍ ይቻላል። ልጄ ሆይ እኔ ደግ ሰው ነኝና ጠላት የለብኝም ብለህ አትናገር። ጠላቶችም የሚነሱ በክፉ ሰዎች ላይ ብቻ አይምሰልህ። ግን አንተ ደግ ሰው ሆነህ ጠላቶች ቢነሱብህ እግዚአብሔር ይረዳሃልና ምንም አትፍራ። ለጊዜው እንኳን ባይረዳህ ሊፈትንህ ነውና እግዚአብሔርን አትጠራጠር። እግዚአብሔርን ከማይፈሩ ሰዎች ጋር ባልንጀርነትን አታድርግ፣ በክፉ ምክራቸውም አትደባለቅ። ምንም ብትጨነቅ አገርህ የምትጠፋበትን ምክር አትምከር። ልጄ ሆይ በሠራሁት ሥራ ትርፍ አላገኘሁበትም ብለህ ሥራህን አትተው። ነገር ግን በአንዱ ወገን እምቢ ቢልህ በሌላው ወገን ፈትን። ለሥራው ሁሉ ዕድል አለውና እግዚአብሔር ድካምህን አይቶ በአንዱ ወገን ሳይረዳህ አይቀርም። ልጄ ሆይ ጦርነት ይመጣብኛል ብለህ አትፍራ። ጦርነት በሰው ሁሉ ላይ ይመጣል እንጂ ባንተ ብቻ አይመጣብህም። ነገር ግን ዋና ጦርነት ማለት እግዚአብሔርን በማይፈሩ ንጉሥን በማያከብሩ የራሳቸውን ጥቅም ብቻ በሚፈልጉ ሰዎች መካከል መኖር ነውና እንደዚህ ያለውን ጦርነት ፍራ። ልጄ ሆይ ክፉ ሕልም አለምኩ ብለህ አትደንግጥ፣ ደግ ሕልም አየሁ ብለህ ደስ አይበልህ። ሕልም ማለት የሰው ሐሳብ እንደሆነ እወቅ። እንኳን ሌሊት በሕልም ቀንም በዓይን የታየ ነገር ሳይደረግ ይቀራል። ደግሞ ሌሊት በሕልም ቀንም በዓይን ያልታየ ነገር እንዲያው በድንገት ይደረጋል። እግዚአብሔር ይሁን ያለው ነገር ጊዜውን ይጠብቃል እንጂ ምንም ቢሆን ሳይሆን አይቀርም። ልጄ ሆይ አካልህና ልብስህ ዘወትር ንጹሕ ይሁን። እጅህን ለሥራ፣ ዓይንህን ለማየት፣ ጆሮህን ለመስማት ፈጣኖች አድርግ። አፍህን ግን በጠንካራ ልጓም ለጉመህ ያዝ። አረጋገጥህ በዝግታ አነጋገርህ በለዘብታ ይሁን። ያልነገሩህን አትስማ፣ ያልሰጡህን አትቀበል፣ ያልጠየቁህን አትመልስ። ሽቅርቅር አትሁን። ንብረትህ ጠቅላላ ይሁን። ምግብህና መጠጥህ በልክ ሆነው ያው የጸዳና የጣፈጠ ይሁን። ምግብህና መጠጥህም የሚቀርብበት ዕቃ ሁሉ ንጹሕ ይሁን። የምትተኛበት አልጋና የምትቀመጥበት ስፍራ ከእድፍና ከጉድፍ ንጹሕ ይሁን። በእውነትና በሚገባ ነገር ሁሉ ይሉኝታ አትፍራ። የምትሠራው ሥራ ሁሉ የመንግሥት ሥራ ካልሆነ በቀር ፖለቲከኛ አትሁን። ልጄ ሆይ በዚህ ዓለም ነግሶ በስጋትና በሐሳብ ከሚኖር ንጉሥ እግዚአብሔር የሰጠውን ዘመን ያለ ስጋትና ያለ ሐሳብ የሚጨርስ ድሃ ይበልጣል። ልጄ ሆይ እግዚአብሔር የሚቀየምበት፣ ንጉሥ የሚቆጣበት፣ ሰው የሚጠፋበት ነገር ካልሆነ በቀር ያሰብኸውን ከማድረግ አትመለስ። ነገር ግን በዚህ ዓለም ለሥጋህ ጥቅም በወዲያኛው ዓለም ለነፍስ ጥቅም የሚሆን ነገር ካልሆነ በቀር ለስሜ መጠሪያ ይሆናል ብለህ ሰውነትህን እጅግ አታድክም። ልጄ ሆይ ወደቅኩ ብለህ እጅግ አትዘን። ደግ ሰው የሆን እንደሆን ከመውደቅ በኋላ ትነሳለህ። ደግሞ ተነሳው ብለህ በጣም ደስ አይበልህ፣ ክፉ ሰው የሆንክ እንደሆነ ከተነሳህ በኋላ ትወድቃለህና። ልጄ ሆይ በሚስትህና በልጆችህ በቤተሰቦችህ ላይ ጨካኝና ቁጡ አትሁን። ያለ ሥርዓትም ሲኖሩ ዝም አትበላቸው። ዝም ብትላቸው ግን አንተም ሰነፍ ትባላለህ፣ በእነዚያም ላይ ቅጣትን ታመጣባቸዋለህ። ወረተኛም አትሁን፣ የሠራተኛም ደሞዝ አታስቀር። የንጉሥን ትእዛዝ ጠብቅ። በቆላ አገር አትኑር፣ ብዙ ሥራም አትጀምር። ነገር ግን ልብህ የወደደውን አንዱን ብቻ አጠንክረህ ሥራ። ልጄ ሆይ ጨቅጫቃና እልኸኛ ሚስት፣ ትዕቢተኛና ልግመኛ አሽከር በቤትህ አታኑር። የዕለት ምግብና ልብስ ካልቸገረ በቀር ሥጋና ቅቤ ለመብላት ጠጅና ጠላ ለመጠጣት ጌጥ ለማጌጥ ገንዘብ አትበደር። በኋለኛው ወዳጅህ ፊት የቀደመውን ወዳጅህን አትማ፣ በእኔም ጊዜ ይኸው ነው ብሎ ይታዘብሃልና። ልጄ ሆይ፣ የዚህን ዓለም ብልጽግና ወይም ክብረት ለማግኘት እጅግ አትድከም፣ ይህንንም ለማግኘት እጅግ አትሩጥ። እንኳን የዚህ ዓለም ክብር የወዲያኛውም ቢሆን እግዚአብሔር ለመረጠውና ለታደለ ነው እንጂ ለሮጠ አይሆንምና። ልጄ ሆይ፣ ክፉ ሰው ሳለ ደግ ሰው በመሞቱ፣ ሥራ የሚሠራ ሳለ ሰነፍ ሰው በመክበሩ እግዚአብሔር አድሏዊ ነው ብለህ አትናገር። በዚህም ነገር የጠለቀውን የእግዚአብሔርን ፍርድ ለመመርመር አታስብ። ነገር ግን በማናቸውም ምክንያት ቢሆን የተሰወረውን ነገር ሁሉ ለእግዚአብሔር ብቻ ተውለት። ልጄ ሆይ፣ ከጌታ ጋር ሳለ በፍጹም ልብህ አገልግለው፣ ትእዛዙንም ጠብቅ። በፍጹም ልብህ ለማገልገልና ትእዛዙን ለመጠበቅ የማትችል የሆንክ እንደሆነ ግን ተሰናብተህ ሂድ እንጂ ጌታህን አታስቀይመው። ያለዚያ ጌታ ይቆጣና ይቀጣሃል፣ ወይም ደሞዝህን ቆርጦ ያስቀርብሃል። ልጄ ሆይ፣ በቤተ ክህነት ለመኖር የወደድክ እንደሆነ መልካም ወደድክ። ነገር ግን ቄስ ወይም ዲያቆን ለመሆን አስብ እንጂ ደብተራ ለመሆን አታስብ። ጠንቋይና አስማተኛም አትሁን። ምንም ጥንቆላ ብታበዛ እግዚአብሔር ይሁን ብሎ የፈቀደውን ነገር ለማስቀረት ወይም አይሁን ብሎ የተናገረውን ነገር ለማድረግ አትችልም። ወደ ጠንቋይና ወደ አስማተኛም አትሂድ። እግዚአብሔር መልካምም ያደርግልህ እንደሆን ክፉም ያደርግልህ እንደሆነ ጊዜው እስኪደርስ ሁሉም አይቀርም። ለልጅ ምክር፣ ለአባት መታሰቢያ።